ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ ቴክኒክና ሙያ አካባቢ ተከስቻለሁኝ። እንግዲህ ይህንን አካባቢ ከርቀት እንደምታዩት ነው። እጅግ በጣም የሚያምር ሰፈር ነው። እዚህ ሰፈር ላይ አንድ ወሳኝ የሆነ የቤት አሰራር ላሳያችሁ ነው። ተከታተሉኝ። Like እና share ማድረግ እንዳትረሱ። እንግዲህ እንደዚህ አይነት ቤቶች አሉ። L shape ቤት የሚባሉት ናቸው። እንደምታዩት በዚህ አካባቢ እሱ ነው እና እጅግ በጣም አሪፍ ቤት ነው። በጣም የሚመቸኝ ቤት ነው። ምናልባት ብዙ እህቶችና ወንድሞች ይህንን ቤት ያው ብዙም ይህን ያክል አዲስ ስለሆነ አይፈልጉትምና አጠቃላይ አሰራሩ ምን ይመስላል፣ ምን ያክል ቆርቆሮ፣ ምን ያክል ቢስማር፣ ምን ያክል እንጨት፣ ሲሚንቶ ምናምን ይወስዳል የሚለውን በዝርዝር እናያለን። ኢንሻአላህ ሁላችሁም ተከታተሉኝ ማለት ነው። ያው እንግዲህ እዚህ አካባቢ ያሉ ቤቶችን እያሳየኋችሁ ነበረ። ይህንን ቤት ላሳያችሁ ነው። ይህ ቤት እንደምታዩት በጣም አሪፍ ቤት ነው እና ምን ያክል ወጪ እንደወጣበት፣ በምን ያክል እንደተሰራና ሌሎችን ነገሮችን አንድ ወንድም አለኝ እዚህ፣ እሱን ላናግረው ነው። ተከታተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ፣ ስምህን እስኪ አስተዋውቅና ስለ ቤቱ ሁኔታ ያለውን አንዳንድ ነገር እስኪ አብራራልን።
ስሜ ሙባረክ ከበደ ይባላል። ይሄ ቤት እንግዲህ እንደምታየው 200 ካሬ ሜትር ላይ ያረፈ ቤት ነው። የቆርቆሮ ብዛት 110 ቆርቆሮ ይፈጃል። እንግዲህ እንደምታየው ወደ አምስት ስድስት ክፍል ቤት አለው። እንግዲህ እያንዳንዱን ምን ያህል material እንደፈጀ ንገረኝ ካልክ rough የሆነ ሂሳብ ልነግርህ እችላለሁኝ፣ በወቅቱ ገበያ ማለት ነው።
አዎ፣ እያንዳንዱን ቆርቆሮ ምን ያክል፣ ቢስማር ምን ያክል፣ ፍልጥ፣ ወራጅ ማገር የሚለውን እያንዳንዱን የዚህን ቤት ጠቅላላ ወጪውን ማወቅ ስለምፈልግ ምን ያክል እንደወሰደ እዚህ ደረጃ እስከሚደርስ በደንብ አብራርተህ ያለውን ሁኔታ፣ class ኦቹ ደግሞ ምን የቱ የቱ ምን ምን እንደሚባል በደንብ እንድትነግረን ማለት ነው።
እሺ ኢንሻአላህ። ያው ከዚህኛው ስጀምርልህ ይሄ እንደምታየው ሰፊ class ነው። ሁለት class ኦች አሉት። ይሄ እንደ አጠቃላይ 110 ቆርቆሮ ይፈጃል። የአንድ ቆርቆሮ ዋጋ 550 ብር ነው። ይሄንን ስናባዛው 60,500 ብር ገዳማ ይፈጃል። ሌላኛው ፍልጡ እንደምታየው ብዙ ስለሆነ 700 ፍልጥ ይፈጃል። የአንድ ፍልጥ ዋጋ 40 ብር ነው። ወደ 28 ሺህ ብር ይፈጃል ማለት ነው። ድፍን እንጨት እንግዲህ የቆርቆሮ ማገር፣ የግድግዳ ማገር፣ ቋሚ ወራጅ፣ ከንች ምናምን የሚባል አለ። እሱ ሁሉ ተደምሮ ከ350 እስከ 400 እንጨት ይፈጃል ብለን ብናስብ በ350 እንኳ ብንይዘው የአንድ እንጨት ዋጋ 160 ብር ከሆነ 56 ሺህ ብር ይወስዳል ማለት ነው ድፍን እንጨት። ሌላኛው ሲሚንቶ ነው። ይሄ እንደምታየው ውሃ ልኩ 16 ኩንታል ነው የፈጀብኝ። እንደው 15 እንኳ ብለን ብናስበው የአንድ ኩንታል ዋጋ 2000 ብር ነው። የ15 ኩንታል ዋጋ 30 ሺህ ብር ገዳማ ፈጅቷል። ሌላኛው ቢስማር ነው። ቢስማር 20 ባኮ ቢስማር ይፈጃል። የአንድ ባኮ ዋጋ 750 ብር ነው። አጠቃላይ 15 ሺህ ብር ወስዷል ማለት ነው ቢስማር። ከፈፍ አለ እንደምታየው ከፈፉ የውጭ ነው፣ አውስትራሊያ ነው። አንድኛው ከፈፍ 1400 ብር ነው። 20 ከፈፍ ወስዷል። 28 ሺህ ብር ወስዷል ማለት ነው ከፈፉም። ሌላኛው የከፈፉ ላይ የሚቀባው ቀለም ነው። አንድ ጋሎን ነው የሚወስደው፣ 1000 ብር ነው እሱ። እንደ አጠቃላይ ይሄኛው ደግሞ ሌላ ክፍል ነው እንደምታየው ከሳሎን ቀጥሎ ያለው ክፍል ነው። ቆንጆ ክፍል ነው። ከሳሎን ጋር ይገናኛል። ይሄ ወደዚህ እየመጣህ ብታይ ይሄ ሳሎኑ ነው። French door ስለሆነ እንደምታየው ሰፊ ባለመስተዋት ክፍል ነው እንትን የሚለው ሰፊ ነው። ገባ ብለህ ካየኸው ኋላ ታየዋለህ እንጂ ሳሎን ነው ይሄ። ጠጋ እያልክ ካየኸው ደግሞ እዚህ የእንትኑን ስጨርስልህ ድንጋይ 5 ቢያጆ ድንጋይ ወስዷል። አሁን እንደምታየው ይሄ ቤት 5 ቢያጆ ድንጋይ ወስዷል። አንድ ቢያጆ 12,000 ብር ነው። 60,000 ብር ወስዷል ማለት ነው። 5 ቢያጆ ድንጋይ በቱርቦ ማለት ነው። አሸዋ 2 ቱርቦ አሸዋ በ8 ሜትር ኪዩብ በሚይዝ የቱርቦ ጭነት 24,000 ብር አሸዋ ወስዷል ማለት ነው። ሌላኛው ገረጋንቲ ወይም select የምንለው ከውስጥ የምናስገባው ማለት ነው፣ የሚጠቀጠቀው ከውስጥ እሱ 5 ቢያጆ ገረገንቲ፣ 5 ቢያጆ ገረገንቲ የአንድ ገረገንቲ ዋጋ 7,000 ብር ነው። 35,000 ብር ይፈጃል። 35,000 ብር ማለት ነው። ያው የማይበቃውም 6 7 ሊወስድ ይችላል። እንደው በ minimum ነው ያስኩት እኔ። ሌላኛው አናጺ ነው። አናጺ ቆንጆ አናጺ ከተባለ በቆርቆሮ ብዛት ነው። አንድ ቆርቆሮ 400 ብር ሂሳብ ነው የሚሰሩት። 110ሩን ቆርቆሮ በ44,000 ብር ነው የሚሰሩት ማለት ነው። እንግዲህ የአናጺዎች እንደዛ ነው የሚከፈለው። ለግንበኛ አሁን ለዚህ ለምታየው ቤት 17,000 ብር ነው ይሄንን ዙሪያውን ያሰረው ግንበኛው 17,000 ብር ይፈጃል ማለት ነው። ሌላኛው ለወዛደር ለማስቆፈር፣ ግድግዳው የሚቆምበትን ጉድጓድ ለማስቆፈር፣ አንዳንድ ነገሮችን ለማስመጣት ለምናምን ለምናምን minimum 5,000 ብር ብዬ ነው ያስኩት። 4500 ነው የተቆፈረው። 5,000 ብር ነው ለወዛደር የከፈልነው። ለጋሪ 2,000 ብር ይወስዳል። ይሄን ሁሉ material እንደምታዩት ማለት የፋብሪካ material ኡን ከሱቅ ላይ ስናመጣ በጋሪ ስለሆነ 2,000 ብር ገዳማ ወስዶብኛል ጋሪ። እንግዲህ አሁን የደረሰበት ደረጃ ላይ ለማድረስ ይሄን ቤት
አሁን ቀጥዬ የምጠይቅህ ስለ ቤቱ፣ ሽንት ቤት የት አካባቢ ነው የሚሆነው? በ safety tanker ነው ወይስ የሚሰራውን እንዴት እንዴት እንደሆነ እና ደግሞ አንዳንድ እህቶች ቤቱ እንደዚህ እንትን ሲሆን ብዙም አዲስ ስለሆነባቸው ደስ አይላቸውም እና ስለ ቤቱ ሁኔታ አንዳንድ ማብራሪያ ስጥበት እስኪ። አንተ ወደዋል እንደዚህ አይነት ቤት አሰራር መሆኑን።
የሚገርምህ ይሄ አይነት ቤት guarantee ያለው ቤት ነው። በጣም ከዛኛው ቤት በጣም በብዙ ነገር ይለያል። ከመጀመሪያው ጥያቄ ስነሳልህ ሽንት ቤቱ እዚህ ፊት ለፊት ላይ safety tanker ነው የሚሆነው። መቀመጫው የምትጠቀመው እዚህ ውስጥ ነው። እንደምታየው እነዚህ ሽንት ቤቶች ናቸው። ሻወር ቤትና ሽንት ቤት ከወዳ በኩል የሽንት ቤቱ መግቢያ አለ። ይሄኛዋ ሻወር ቤት ናት። ውስጥ የራሱ ያልጋ ቤት ራሱን የቻለ አንድ ሻወር ቤት አለ። ይሄኛው PVC ይሄ ቱቦ የሚባለው እዛ ተቀብሮለታል። እንደምታየው ይሄ እዚህ ከታየህ እዚህ ብቅ ብሏል ማለት ነው። እና ሽንት ቤቱ እዚህ ላይ ይቆፈራል። ወለል እንደዚህ ይረባረባል በብረት በዚህ ልክ ይሰራል ማለት ነው። በዚህ ልክ ይሰራና ይሄ መግቢያ መውጫ ነው። መኪና መቆሚያ ምናምን ምናምን ነው የሚሆነው። ይሄ ወለል ነው የሚሆነው። የምትጠቀመው እዚህ ውስጥ ነው። በቱቦ እዛ ውስጥ እየገባ እንትን ይላል ማለት ነው።
ይሄ ወደ ታይ እዚህ ላይ ጉድጓድ ተቆፍሮ ማለት ነው።
እና ጥቅሙን
እዚህ ላይ ጉድጓድ ወደ ታይ ተቆፍሮ።
አዎ ይሄ በጣም ይቆፈራል። ወደ ውስጥ 3 ሜትር 4 ሜትር እስከ 5 ሜትር ይቆፈራል። 3 በ4 እንደዚህ። ይሄ ከዛ እየተገነባ እየተገነባ ወደ ላይ ይመጣና ብረት ይረበረብበታል። እንደዚህ ሊሾ ይሰራል ማለት ነው። እዚህ ጋር level ነው የሚሆነው። እንደዚህ መውጫ መግቢያ ነው። መኪና ይቆምበታል። በዚህ ላይ ነው የምትረማመደው ማለት ነው። እና ውስጥ ነው ያው እንደ ከተማ ቤት style ነው። እንዴት ወደድከው ቤቱን ካልከኝ በጣም የተሻለ ቤት የከተማ ቤት guarantee ያለው የሚባል ቤት አሁን L shape ቤት ነው። ቦታ ይቆጥባል። ከዛኛው ቤት ቦታ ይቆጥብልሃል። አሁን እንደምታየው ይሄ ሁሉ ቦታ አሁን ይተርፍሃል። በመከራ በደስታ አሁን ይሄኛው ኮሪደሩ ራሱ ኩርሲ ይዘህ ወጥተህ ወንበር ይዘህ ወጥተህ ይሄ ተዝናኖት ነው። ይሄ ደግሞ እነዚህ ብረት መሆናቸው ከዚህ እስከዚህኛው ብረት ፍርግርግ ይገጠምለታል። እንደዚህ ከዚህ ወጥተህ እዚህ ላይ ደገፍ ብለህ ትዝናናለህ ማለት ነው። የከተማ ቤት style ነው። ይሄ አሁን ሲመረግ ሲቀለም ሲገረፍ በጣም የሚያምር ቤት ነው የሚሆነው። ቦታም ይቆጥባል። ሙሉ 200 ካሬ ቤት መሬት ላይ ቤት ነው። በጣም በጣም ብዙ ቤት ነው እንትን የሚለው። ሲቀጥል ደግሞ እንደው ቤቱን እንኳን ልልቀቀው ብትል እያንዳንዱ class ይከራያል። ያኛው ቤት ግን ለአንድ ሰው መኖሪያ ተደርጎ ነው የሚሰራው። ይሄ ግን ለበጣም ብዙ እንደምታየው ብዙ ክፍል ነው ያለው፣ ይጠቅማል ለማለት ነው።
እሺ፣ ጠቅላላ ወጪው አሁን ስንት ነው?
ጠቅላላ ወጪው አሁን የደረሰበት ደረጃ ላይ ለማድረስ ወደ 410 ሺህ ብር ደርሷል።
ስናስበው 410 ሺህ ገዳማ ላይ ነው የቆመው። ምናልባት ይህን ቤት እንምረግታል፣ ይህንን ቤት ዙሪያውንም እንምረግ፣ ውስጡንም ውጩንም መርገን ውስጡን እናስለስነው ካል የመብራት conduit ምናምን installation ምናምን የሚጨማመርበት ነገር አለ። እሱን ራሱን የቻለ ሂሳብ አለው። ጓሳ የሚባል አለ። ለጓሳ ቢያንስ 30 ጭነት ጓሳ ቢወስድ 30 ሺህ ብር ይወስዳል ማለት ነው። የአንድ ጭነት ጓሳ ዋጋ 1000 ብር ስለሆነ፣ ሌላኛው ደግሞ ለመራጊ contract ብንሰጠው እንደዚህ አይነቱን ቤት ተውጭም ተውስጥም ለጥፎ ለመለሰን 60 ሺህ ብር 50 ሺህ ብር ይፈጃል ማለት ነው። እና እስከ መምረግ ድረስ ከሄድን 500 ሺህ ይፈጃል ማለት ነው። 500 ሺህ። በርን አላወራንም። አሁን እዚህ ላይ በር እንደምታዩት French door ነው። በጣም ብዙ ክፍሎች አሉት። በጣም ብዙ መስኮቶች አሉት። የነሱ ዋጋ እንግዲህ የምታሰራው በር አይነት ይወስነዋል። ቢያንስ ከ60 ሺህ እስከ 80 ሺህ ድረስ ሊወስድ ይችላል የበሩ። ያንን እዛ ሂሳብ ላይ መጨመር ነው እንግዲህ እንጂ አሁን የደረሰበት ደረጃ ለማድረስ ይሄን ቤት 410 ሺህ ብር በቅቶታል ማለት ነው። 500 ሺህ ብር ይወስዳል። 500 ሺህ። እነዚህ የብረቶቹ ምሰሶዎች እነዚህ ያው እንጨት ቢሆን ከጊዜ ቆይታ በኋላ ምስጥም ስለሚበላው ስለሚበሰብስም ስለሚነቃነቅ ጣራውን ያዛባዋል ተብሎ ይታሰባል። እነዚህኞቹ ብረቶቹ የአንድ ብረት ዋጋ 2000 ብር ነው። አምስት ብረቶች ናቸው። ቢያንስ ከ10 ሺህ ብር ድረስ ይጠናቀቃሉ ማለት ነው።
እሺ፣ ስለዚህ ስለ ቤት እስኪ ጠቅለል ያለ ሀሳብ ምንድነው የምትሰጠው? ምን ትመክራለህ?
ስለዚህ ስለ ቤት አብዛኛውን ጊዜ አሁን በቅርብ እየተለመደ የመጣ ቤት ነው። ብዙ ጊዜ የተለመደው ያኛው normal ኡ ቤት ያኛው ቤት ነው። አሁን ሴት እህቶቻችን አሁን አረብ ሀገር ያሉት ምናምን እንደዚህ አይነቱን ቤት ብዙ ስላልተለመደ አይወዱትም። እጅግ በጣም የሚወደድና የከተማ style ያለው ቤት ነው። ይህንን አይነት ቤት ቢሰራ በጣም ብዙ ጥቅሞች አሉት። ቦታህን ይቆጥብልሃል። ለአኗኗር ምቹ ነው። Guarantee አለው። አሁን ይህንን አስይዘህ ብር ሁሉ ለመበደር ማለት ነው። በጣም በባንክ ብር በጣም guarantee ነው። ይሄ አይነት ቤት በጣም የሚወደድ ቤት ነውና በዋጋ ራሱ በጣም ውድ ነው። እዛኛው ጋር እኩል አይመጣም። ሰርተን እንሽጥ ካልክ ያኛው ቤትና ይሄኛው ቤት የሚወስደው material ም እኩል ስላልሆነ ይሄኛው ደህና ብር ያወጣል ማለት ነው። የከተማ style ቤት ነው ቤቱ እና አሪፍ ነው። በእህቶቻችን ይሄን አይነት ቤት ቢወዱት የተሻለ ነው ላለሁኝ።
ኸይር በጣም አመሰግናለሁኝ። እንግዲህ ያው በጥያቄያችሁ መሰረት እንደዚህ አይነት ቤት የሚወስደውን ወጪ ቪዲዮ ሰርተህ አሳየን ባላችሁ መሰረት እንግዲህ ይህንን ቤት እዚህ ደረጃ እስከሚደርስ ድረስ ይህን ያክል ይወስዳል። ለመመረቅ ከታሰበም የሚወስደውን ወጪ ያው በደንብ የተብራራበት ቪዲዮ ነው። ያው እንዳጠቃላይ ይህንን ይመስላል። ውድ ተመልካቾቼ ይህ እንደዚህ አይነት ቤት መስራት ስታስቡ ቢያንስ ይህንን መነሻ ይዛችሁ ምን ያክል ይወስድብናል የሚለውን በዚህ ሂሳብ መስራት ትችላላችሁ። የትኛውም አካባቢ ብትሆኑ ይህንን ያክል ቤት ይህን ያክል ቆርቆሮ የሚወስድ ቤት ለመስራት ወጪው እስከዚህ ድረስ ነውና ያው ዋጋውን ደግሞ በሰዓቱ እናንተ በሀገራችሁ ገበያ ማባዛት ትችላላችሁ ማለት ነው። ወደ ራሳችሁ ወስዳችሁ ሂሳቡን መስራት ስለምትችሉ የሚያስፈልገውን ነገር ካወቃችሁ በጣም በቂ ነገር ነው። ሁላችሁንም ከልብ አመሰግናለሁ። ቻናሌን like እና share ማድረግ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ።